ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ማለት ነው ይዤላችሁ የመጣሁት ባጭሩ በትንሽ ደቂቃ ውስጥ እንዴት እንደምንሰራ ማለት ነው ላሳያችሁ ነው። መኮረኒ፣ ይሄ መኮረኒ ነው። እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ቲማቲም አለኝ። የተፈጨ ማለት ቀቅዬ ነው ያደቀኩት ማለት ነው። እዚህ ጋር በግዶንስ አለኝ። በአማርኛ አላውቀውም እንጂ በግዶንስ አለኝ። እዚህ ጋር ሽንኩርት አለኝ። እዚች ጋር ደግሞ ቃሪያ አለችኝ። ያው ታውቁታላችሁ ቃሪያ እንግዲህ እነሱ እንደዚህ ነው የሚፈልጉት ማለት ነው። እዚህ ጋር ደግሞ ዶሮ አለኝ ማለት ነው። ዶሮ ቁርጥርጥ አድርጌ በመኮረኒ size አድርጌ እያገነፈልኩት ነው ማለት ነው። ይህን ሳላሳያችሁ ደግሞ ይህን እጨምርበታለሁኝ እና እየሰራ እያቁላላሁ ነው። ይሄ ውሃ ጥጃለሁ፣ የመኮረኒ ውሃ። እራት የምሰራበት በነገራችን ላይ ይኸውና እዚህኛው ኩሽና ሌላ ኩሽና አለ ማለት ነው። እራት የምሰራበት ለብቻ ነው፣ ምሳ የሚሰራበት ለብቻ ነው። እና ይሄን ይመስላል እላችኋለሁ። ስጨርስ ደግሞ እንገናኝ። እዚች ጋር ዶሮዬን አውጥቻታለሁ ዶሮዬን ማለት ነው። እዩላችሁ ቅመማ ቅመም እዚህ ጋር አዘጋጅቻለሁ። ስንት አይነት ነው? 1፣ 2፣ 3፣ 4፣ 5፣ 6፣ ሁሉንም ታውቁታላችሁ ብዬ አስባለሁ። ስድስት አይነት ቅመም አለኝ። እዚህ ጋር ደግሞ ይሄ ጅንጅብል አለኝ። ይሄኛው ደግሞ ነጭ ሽንኩርት አለኝ ማለት ነው። እና እያቁላላሁ ነው። አሁን ጨማመርኩት። ነጭ ሽንኩርቱን ትንሽ ሊወጣ ሲል ምናምን አደርጋለሁ። ልክ እኔ የምሰራው እንደ ሀገሬ አሰራር ነው ማለት ነው። አቁላልቼ በስነ ስርዓት አቁላልቼ ምናምን ነው እንደ ሳልሳ ማለት ነው። በላይ በላዩ ላይ መከለስ አልወድም እንደነሱ ማለት ነው። እነሷን በላይ በላዩ ላይ አይደለም የሚከልሱት። እና ውሃዬ ደግሞ እዚህ እየፈላልኝ ነው። ዶሮዬን እጨምራለሁ። በግዶንሱን በኋላ ላይ ነው የምጨምረው ማለት ነው። አብሮ ትንሽ ይታሽና ይቁላላና ከዛ ነጭ ሽንኩርቴን እጨምራለሁ። መውጣት ብቻ ይጠበቅብኝ። ኩሽናችን በጣም ሰፊ ነው፣ በጣም ሰፊ ማለት ነው። እዛ ጋ አያችሁታ፣ ከዚህ በፊት ያሳየኋችሁ ይመስለኛል። እዛ ደግሞ ቂጣ የሚጋግርበት ክፍል ነው። የአሮጊቶች ቤት መስራት እኮ ከባድ ነው። በቃ እነሱ እዚሁ ጋግረው ካልበሉ ኩብዝ ለኛ ነው የሚገዛልን፣ የትንንሾቹ ለነሱ አይደለም። እና ጨው ልጨምርበት እንትኑ ላይ፣ ውሃው ላይ ለመኮረኒ ማለት ነው። ጨው በነገራችን ላይ ይህንን ነው የምጠቀመው፣ ይህንን ነው የምጠቀመው ማለት ነው። እና አያችሁታ፣ ከዚህ በፊት አሳይቻችኋለሁ መሰለኝ። እና ይሄ ነው ቂጣውም እንደዚህ አያችሁት፣ እዚህ ጋር ይለጠፋል ማለት ነው። እዚህ ጋር ዙሪያውን ይለጠፋል።
ይሄ ደግሞ ሳሎና መስሪያ ነው ማለት ነው። ምድጃ፣ የሀገራችን ምድጃ እና ኩሽናችን በጣም ትልቅ ነው። በጣም ትልቅ ነው። ምሳና ምናምን ምሰራበት፣ ምሳ ቁርስ ምሰራበት ክፍል እዚህ ጋር ነው። እዚህ ጋር ነው ማለት ነው። እዚህ ጋር ነው ማለት ነው። ይኸውላችሁ ይህንን ይመስላል ኩሽናችን። ስንሄድ መዋል ነው በቃ። ወደዛ ወደዚህ ስፖርት ነው ለኛ እንቅስቃሴ ነው። ይሄ ደግሞ እዚህ ደግሞ ማታ ማታ እራት የምንሰራበት በዚህን ሰዓት፣ አሁን በዚህን ሰዓት 5 ሰዓት ሆኗል ማለት ነው። ከቀኑ 11 ሰዓት ማለት ነው በእኛ። አሁን ነጭ ሽንኩርቴን እንጨምራለሁ። ትንሽ ትንሽ ሊወጣ ሲል ስለምጨምር አሁን ለሽታው ማለት ነው። እኔ ፈጭቼ ምናምን አዘጋጅቼ ስለማስቀምጥ በረዶ ሰርቷል መሰለኝ። ትንሽ እንደ ቅቤ ጣል ላድርግና ነጭ ሽንኩርት ቢበዛም ባይበዛም ምንም ያጣፍጣል እንጂ ችግር አያመጣም። እና ጅንጅብልም እንደዚህ ፈጭቼ ነው በቃ ሁሉንም የማስቀምጠው። ምክንያቱም ወቅት ጊዜ አይኖረኝም። እሱን በስራ ሰዓት እሱን መስራት አልችልም። አያችሁት? የሀገራችን ስልስ አልሆነም። እና ቃሪያን ጨምራታለሁ ካሁኑ፣ ጣዕም ይሰጠዋል ማለት ነው። ትንሽ ውሃ ቂጡ ሊይዝ ፈልጓል። ውሃ የፈላ ይታያችኋል። ፈላ መኮረኒን እጨምራለሁ። ጨመርኩ ማለት ነው። በግዶን ሲል አሁን አልጨምርም፣ ሊወጣ ሲል ማለት ነው። ይሄ ብቻ ነው አሁን የቀረኝ። ላወጣው ስል በቃ ከላይ እናሰንስበታለሁ። አሁን ይሄንን ልጨምር ነው ማለት ነው። ጨመርኩት። አብሮ እዚሁ ይብሰል። ጨርሻለሁ ማለት ነው። ቀስ ብሎ እንትን ይበል መኮረኒ እስከሚበስል። ጨውን ግን እኔ አልቀመስኩም። ያው በግምት ነው የማደርገው። ምግብ ስሰራ ጨው ቀምሼ አላውቅም። ማንኛውንም ምግብ ስሰራ ግምት ነው፣ በግምት አደርጋለሁ። እነሱ እንደዚህ ካልሆነ አይበሉም። እና ቀስ ብሎ አሁን ጋዟን ቀንሳታለሁ። በደንብ አድርጌ ቀንሳታለሁ ማለት ነው። ቀነስኳት።
ትንሽ ይቀረዋል መኮረኒም። ሳህኔን እዚህ ጋር አዘጋጅቻለሁ የማደርግበት ማለት ነው። አዘጋጅቻለሁ። ማጥለያዬንም እዚህ ጋር አዘጋጅቻለሁ መኮረኒ። አሁን ስጨርስ እንገናኝ። ይኸው አጠንፍፌ ጨርሻለሁ። አሁን ድስት ውስጥ ራሱ የቀቀልኩበት ድስት ውስጥ ጨምራለሁ ማለት ነው። እዚህ ጨምረዋለሁ። እዚህ ጋር ደግሞ ያልነገርኳችሁ ነገር ቲማቲም ሳልሳ ጨምሬበታለሁ ማለት ነው። እሱን ብቻ ነው ያልነገርኳችሁ፣ በጣም ይቅርታ። ይሄንን ማለት ነው ጨምሬያለሁ። አሁን ደግሞ እዚህ ውስጥ ልጨምረውና እንገናኝ ማለት ነው። ምክንያቱም አይመቸኝም ከካሜራ ጋራ ማለት ነው። በአንድ እጄ አልችልም። ይኸው ጨመርኩት። ያችሁት አሁን ብርድንሱን ጨምሬ አንድ ላይ አዋህደዋለሁ ማለት ነው። በጣም ነው የሚያምረው። ያችሁት እስቲ ጨው ልቅመሰው። በጣም ጥሩ ነው። እጄን አዝረከረኩት እኮ። እኔ ከስር ከስሩ እንደዚህ እያጸዳሁ ነው የምሰራው። በኋላ እሱን ማን ያጸዳል? ጨረስኩኝ ማለት ነው ጓደኞቼ። በቀላሉ በአጭር ደቂቃ ውስጥ ብታምኑም ባታምኑም፣ እኔ ብታምኑም ባታምኑም ማለት ነው 10 ደቂቃ በቃ የ10 ደቂቃ ነው። መኮሮኒው በደንብ መብሰል የለበትም። በደንብ በደንብ ከበሰለ ደግሞ ይቦካል። ይሄው ሳህኔ ላይ ገልበጥኩት። አሁን እንደዚህ ፍን አድርጌ ወስድላቸዋለሁ። ሌላም ምግብ ሰርቼላቸዋለሁ። በጊዜ ነው እሱን የሰራሁት። አሁን ሰዓት ሄዶብኛል። መጨረሻውን ላሳያችሁ ብዬ ነው ማለት ነው። እዚች ጋር ደግሞ የራሴ ማን ይቀር እንዴ? ማን በልቶ ማን ይቀራል? አያችኋት ደግሞ የራሴን እንደዚህ ትከደንና የኔም እንዳትበርድብኝ ትቀመጣለች። እዚህ ጋር ስጨርስ ስራዬን ልብስ አለኝ። ልብሴን ጨርሼ ወደ class ይዣት እገባለሁ ማለት ነው። በቃ በእነሱ በተመሳሳይ ሳህን እንዴ ሆ ማን ይሰማቸዋል? እና በቃ ውዶቼ ይህን ይመስላል። እየሰራችሁ በቀላሉ አጭር ደቂቃ ውስጥ የሚደርስ ማለት ነው። እንደዚህ ሰርታችሁ ብሉ። መልካም ጊዜ እና subscribe፣ like ማድረጋችሁን comment ም ጻፉልኝ። ይሁን አስተያየት ወድልኝ ነገር ካለ አስተካክላለሁ፣ ግን አለኝ ብዬ አላስብም እና አበረታቱኝ እስቲ በእናታችሁ subscribe አድርጉኝ። የምር ደግሞ እየቀነሰብኝ አስቸግሮኛል ማለት ነው። Subscribe እያነሳብኝ በጣም አስቸግሮኛል። ውሃዬንም እዚህ ጋር አቅርቤ ነው የምሰራው ስራዬን፣ ውሃ እየጠጣው እንደዛ ነው። ዛሬ የኔ ተራ ነው። ከእህቴ ጋር ነው በነገራችን ላይ የምሰራው። እህቴ አንዳንዴ እየሰራች ትልክልኛለች፣ ቪዲዮ ትለቃለች። እኔም ደግሞ እንደዛው ሲመቸኝ ማለት ነው። እኔ ብዙ ጊዜ አይመቸኝም፣ ምክንያቱም ብዙ አይነት ምግብ ስለምሰራ በቃ አንዱን ስለ አንዱን ስለ አንዱ ስል ከስልክ ጋር ስለማይመቸኝ አሁን የመጨረሻው ሰዓት ላይ ስለሆነ ነው ይሄንን ብቻ ላሳያችሁ ብዬ እንጂ ብዙም ስለማይመቸኝ ነው። በጣም ይቅርታ። እና ይህን ይመስላል እንግዲህ ጓደኞቼ አበረታቱኝ። እሺ